አሁን ደግሞ በቀጥታ ባሂ የሚያንደረድረን ወላጆች ልጆቻቸውን የሚቀጡት እስከ ምን ድረስ ነው ልጓሙ የሚለውን ጥናት ይሆናል።
አመሰግናለሁ መሴ። ወላጆች ልጆቻቸውን እንግዲህ ለማሳደግ ከላይ ታች እንደሚሉ ይታወቃል። የልጆቻቸውንም ስኬት ለማየት ይደክማሉ፣ ይለፋሉ። ታዲያ ከዚህ ጋር ተያይዞ ባህሪ ለማሻሻል ብዙ ስራዎችን እንደሚሰሩ ይታወቃል ወላጆች። ከነዚህም መካከል አንዱ ቅጣት ነው። ባህሪያቸውን ለማሻሻል ልጁ እኮ እንደዚህ ያደረገ ሲባል እሱን ባህሪ ለማድረግ መግረፍ ሊሆን ይችላል፣ ወይም ደግሞ ልክ ገኒ እንደሚለው በርበሬ ማጠንም ሊሆን ይችላል። እንደዚህ አይነት ነገሮች ይደረጋሉ። አሁን አሁን እንኳን ከጨዋታ ማገድ ወይም ደግሞ የሚፈልገው ነገር እንዳይገዛለት የማድረግ ቅጣት ነው እየተሰጠ የሚገኘው። ለዚህ ታሪክ መነሻ የሆነኝ በቤልጂየም ብራስልስ የተፈጠረው ጉዳይ ነው። በቤልጂየም ብራስልስ ነዋሪነቱን ያደረገው የ6 ዓመት ታዳጊ በገና ማግስት ያለኛ ፈቃድ ቤት ገብተህ ምግብ ተመግበሃል በሚል ወላጆቹ ይህንን ታዳጊ ከነ ቢጃማው ከቤት እንዲወጣ ያደርጉታል። በር ላይ ወጥቶ እንዲቆም ያደርጉታል። በጣም ከፍተኛ በረዶ ነው ያለው፣ ቅዝቃዜው ከፍተኛ ነው። ለ15 ሰዓታት ነው የቆየው ውጪ ማለት ነው ይህ ታዳጊ። ከዛም በአደጋ ጊዜ ሰራተኞች ነው የተገኘው። ህፃኑ ራሱን ስቶ ነው መገኘት የቻለው በወቅቱ። ወዲያውኑም ወደ ሆስፒታል ተወስዷል። በአሁን ሰዓት ኮማ ውስጥ እንደሚገኝ ነው መረጃዎች የሚጠቁሙት፣ ይህ ታዳጊ ማለት ነው። የህፃኑ እናት የ31 ዓመት እድሜ ያላት ስትሆን የ21 ዓመት የእንጀራ አባት ነው ያለው ይህ ህፃን። የ31 ዓመቷ ዜግነቷ ፈረንሳዊት ስትሆን የእንጀራ አባቱ ደግሞ ቤልጂየማዊ እንደሆነ ነው መረጃው የሚጠቁመው። መንትያ እህት አለችው። መንትያ እህቷም ምግብ በአግባቡ አልተሰጣትም ነበር። እሷም በተመሳሳይ ወደ ሆስፒታል እንድትወሰድ ተደርጓል። ይህንንም ተከትሎ በፖሊስ በቁጥጥር ስር ውለው ጥያቄ ቀርቦላቸው ነበረ። የእንጀራ አባትየው እንዳለው ከሆነ እኔ ይህን ያህል ችግር ያመጣል ብዬ አልነበረም ቅጣቱን የቀጣሁት የሚል አስተያየት ሰጥቷል። እናትየው ግን ክዳለች። እኔ ምንም አይነት ቅጣት ልጄ ላይ አላደረስኩም የሚል ነገር ተናግራለች። ቢሆንም ግን ፖሊስ ጉዳዩን እያጣራ በአሁን ሰዓት ይገኛል። መሴ።
ምን ማለት ነው ግን የሚቻለው? በጣም ከባድ ነገር ነው ምልህ። ይህን ያህል ጉዳት ያመጣል ብዬ አላሰብኩም ነበር ይባላል እንዴ? ልጅ በበረዶ በር ላይ ከግቢ አውጥተህ በቢጃማ፣ በስስ ቢጃማ፣ ያ ለመተኛ ልትለብሰው የሚገባ ሳሳ ያለ ልብስ ለብሶ በረዶ ላዩ ላይ እየወረደ፣ ከጣራ ላይ እኮ ባካፋ ሚዛቅ በረዶ ነው እየወረደ ያለው። ያ በረዶ እያለ ምንም ችግር የሚያመጣ የሚያስከትል አልመሰለኝም ስቀጣው ብሎ፣ አንደኛ 21 ዓመት ነው፣ ጎረምሳ ነው፣ ብዙም እንትን አይደለም። ሁለተኛ ደግሞ የእሱ ልጆች አይደሉም እና really እናትየዋን መከታተል ነበረባት። በዚህ ላይ ደግሞ እጅግ ርካሽ የሆነውን በፈረንሳይ እና በቤልጅየም ምግብ ነው የበላው፣ ሌላ ነገርም አይደለም ያደረገው።
አሁን እናትየው ለብቻው ይፈልጋታል መሰለኝ ሰውየው።
ታዲያ
ልጆቹን እንትን ማድረግ አለ። አሁን አንበሳ ብዙ ጊዜ ሚስቱ ልጅ ወልዳ ማለት ነው ትኩረት ማሰጡ እኮ ልጆቿን ይበላቸዋል። ብቻዋን ለማግኘት ማለት ነው። ይህም ሰውዬ እንደዛ ነው።
ቢበላቸው ይሻላል በረዶ ላይ አውጥቶ ከሚጥላቸው። በጣም ከባድ
ደውለት የበነሱ ቋንቋ በጣም አስቸጋሪ እንትን።
ያው ከባድ ነው። ከልጆች ቅጣት ጋር ያው ብዙ ነው የሚያነጋግረው።
እውነት ነው።
እንዴት ነው ልጆች መቀጣት አለባቸው የሚለው ብዙ ወላጅ የተለያየ አስተያየት ነው ያለው። በተለይ አሁን ላይ ልጆች እንደ በፊቱ አይቀጡም። ገኔ እንደሚለው በበርበሬ መታጠን ሲያጠፋ ቀርቶ አሁን ልጆቹን የሚገርፍ ወላጅ እንኳን ትንሽ እየቀነሰ ነው ያለው። ልጅ መገረፍ የለበትም፣ ልጅ መቀጣት የለበትም፣ በቁጣ ወይ የሚፈልገውን ነገር በመከልከል አማራጭ የቅጣት ስልቶችን መከተል አለብን እንጂ በዱላና በሌላ ነገር መቅጣት የለብንም የሚሉ ሰዎች አሉ። ይሄ አባት አሁን የተሻለውን ቅጣት መቅጣቱ ነው። ከሚሞቀው ቤት ውጣና ቅዝቃዜውን ሞክረው አይነት ነው ቅጣቱና በጣም በዛ ረስቶት ነገር ይሁን እንዴ?
15 ሰዓት
አዎ፣ ረስቶት እንደሆነ ነው እንግዲህ።
ግን እንዳለው ለብቻው እናቱን ፈልጎ ረስቶታል። ገብቶሻል?
በጣም ከባድ ነው።
ግን ከስጋሽ የተከፈለ ሰው ቢሆን ይህን የማድረግ የሞራል ብቃት አለን? እናደርገዋለን?
ህፃኑም ግን መሴ የተወሰነ የተጓዘ ይመስለኛል። ከበር ነው ያስወጡት እንጂ እሱ እኮ የተገኘበት በረዶ ውስጥ ነው የተገኘ ራሱን ስቶ።
በጣም ከባድ ነገር ነው መቼም። ይህ ቅጣት አይነት እስከምን ድረስ ነው ወላጆች ልጆቻቸውን ሊቀጡ የሚገባው የሚለው እንዳልሽው ነው። በበርበሬ ማጠን ጊዜው አልፏል። አሁን ድሮ እኮ በእኛ ዘመን እና ባልና ሚስት ሲደባደቡ ሚስት ስትጮህ ምናምን የሚሰማበት ወቅት ነው። ምንም normal ነው። እንዲያውም ካልተጮኸ በቀን አንዴ ማታ ካልተጮኸ እንትን የሚባልበት ጊዜ ላይ ነው ያለው።
እንደ ኦርኬስትራ እኮ ያስፈልጋል እኮ የሚጮህ ምናምን ሰው እዛ መደባደቡ አለ። አሁን ለሚስት እኮ አለንጋ አለ ለብቻው ይሰቀላል። ዋ ያን አለንጋ ተመልከች የሆነ ነገር እንትን ካለ ማለት ነው። በጣም በጣም ይጋረፉ ነበር። ጉማሬ የሚባል አለንጋ አለ። ለልጆች ደግሞ አለ ልክ እንደ እንትን እንደ ጌጥ ዕቃ የሚሰቀል እና ከዛ በኋላ ደግሞ እኮ ታስረህ እኮ ትገረፋለህ። ከአልጋ ጋር ታስረህ በዛ ላይ ከአልጋው ጋር የሚመጣ ትኋን አለ። እጅን ስለታሰረ በደንብ ነው የሚጠመጥመው። በጭንቅላት በምናምን እንደው ወይ ፈረስ ምናምን ቢሆን በጭራ ያባራል። አሁን በሙሉ ታስራለህ፣ እግርም እጅም እና አልጋ ላይ ደግሞ የታወቀ ነው። ትኋን መታሰር ያውቃል እሱ
ከተፍ እንጂ
ከተፍ ነው የሚለው በቃ። እና ያው ስትታሰር ያው ከአልጋው ጋር በደንብ ተጠፍረ ስለሆነ
ከብረት ውስጥ ነው የሚመጡት።
ከብረት ውስጥ ነው የሚመጡት። በቃ ያውቃሉ፣ ቅጣት እንደሆነ ያውቃሉ። በቃ ይሰፍሩባል እንትን ማለት ነው። ቁንጫም ከመጣ ያው በደንብ ይጠበጥባል። እና የእነሱ ማለት አሁን ጊዜ ግን በማስተማርም ነው። ሁለተኛ ነገር ደግሞ ፊልም እንዳታይ ይከለክለዋል። ትልቁ ቅጣት ይሄ ነው። ትልቁ ቅጣት ይሄ ነው እና በዛ ነው የሚከለክሉ ማለት ነው። እና ይሄ ቅጣት አለ።
ግን sorry ገኔ ካይ ከቅጣትና አጠቃላይ ልጆች አስተዳደግ ላይ ስለኛ መጽሐፍ ደግሞ ቢነበብ ጥሩ ነው። ተያያዥ ነገሮች አሉበት መጽሐፉ ላይ።
እውነት ነው።
ጃፋር መጽሐፍት መደብር እና አዟሪዎች እጅ ላይም ታገኙታላችሁ። ስለኛ በልጆች አስተዳደግ ላይ ሁለተኛው እትም ላይ አለ እንደዚህ አይነት ሀሳቦች አሉበት። ብዙ ወላጅ የሚነጋገርበትና የሚጨነቅበት ነው ይሄ ጉዳይ ማለት ነው። ልጆች ተደጋጋሚ ጥፋት ሲያጠፉ ፊልም እንዲያዩ ገኔ እንዳለው ይከለከላሉ። በየሳምንቱ ወጥተው የሚዝናኑ ከሆነ ያንን ይከለክሏቸዋል። እዛ ላይም ተጨማሪ ጥያቄ ያላቸው የስነ ልቦና ባለሙያዎች አሉ። አንዳንዶች ደግሞ ቅጣትንም እንደዚሁ ስራዬ ብለው የሚያደርጉ ወላጆችም አሉ። ሲቀጡ ደግሞ ይብስባቸዋል የሚልም አባባል አለ እኮ በእኛ ባህልም። በጣም የሚመቱ ልጆች ይብስባቸዋል፣ ይደነዝዛሉ፣ ዱላ በጣም ሲበዛባቸው ይባላል። ብትመታቸውም መልሰው መልሰው ያንን ነገር ያደርጋሉ ይባላል። እና ለማንኛውም ዝርዝር ጉዳዮችን የልጆች ቅጣት እንዴት መሆን አለበት የሚለውን ስለኛ መጽሐፍ ላይ ያለና በዚያው አጋጣሚ እንዲያዩት ነው።